ስጦታ እሱ ምንድን ነው? ፍጹም ነው። በሰው ስጦታ ውስጥ አንዳንዴ ተንኮል አለበት።
በዚህ ዓለም መጥቶ ያልሄደ ምን አለኛ ቤት? እግዚአብሔር ስጦታ የሚገርመኝ ነገር ሲመጣ በፍጹምነት ነው የሚመጣው።
ቁጥር 10 ላይ ያለውን የእግዚአብሔርን ቃል ተመልከቱ። የእግዚአብሔርን ስጦታ ብሎ ሴትዮዋን እቺ ሳምራዊ ሴት ጌታ ኢየሱስ ክርስቶስ ማውራት ይጀምራል። የእግዚአብሔር ስጦታ እሱ ምንድን ነው? የመጀመሪያው ነገር የእግዚአብሔር ስጦታ ብዬ ከራሴ ጋርም እንደገና ደግሞ ክፍሉን ረጋ ብዬ ስመለከት ያገኘሁት ነገር ምንድን ነው ካላችሁ ፍጹም ነው። ጌታ የተባረከ ይሁን። የእግዚአብሔር ስጦታ ውስጥ የምትጠረጥሩት ስጦታ የለም። ሰው አንዳንዴ ሲሰጣችሁ ነገር ፈልጎ ነው የሚሰጣችሁ። በሰው ስጦታ ውስጥ አንዳንዴ ተንኮል አለበት። እየሰማችሁኝ ነው በደንብ? የእግዚአብሔር ስጦታ እሱ ምንድን ነው ብሎ መጽሐፍ ቅዱስን ረጋ ብሎ ከመጽሐፍ ቅዱስ ጋር ለቆየ የሚመልስለት ነገር ምንድን ነው ካላችሁኝ ፍጹም ነው ብሎ ይነግረናል።
የሚያጽናናችሁ ነው። ሲመጣ የሚጎረብጥ፣ የሚያሰጋ፣ የሚያስጨንቅ አይደለም። አንዳንድ ስጦታዎች መጥተው እኛ ጋር ሳይከርሙ ጥለውን ይሄዳሉ። አይመስላችሁ? በዚህ ዓለም መጥቶ ያልሄደ ምን አለኛ ቤት? አባቶቼ ከኔ ይልቅ ዕድሜ ጠገባችሁ፣ ስንት ነገር አይታችሁ የለ እንዴ? መጥቶ መጣ ኧረ አገኘ ነው ክብር አስገቡ ምናችሁ ብላችሁ የምስጋና ፕሮግራም ብላችሁ የተወደዱ ዘማሪዎችን ጠርታችሁ ሰባኪዎችን ጠርታችሁ ወገኖች ሆይ አመስግኑልኝ ምናምን ብላችሁ ከዛ በተወሰነ ጊዜ በኋላ ሄደ እኮ ምናምን ብላችሁ እንደገና ላመሰገኑ ሰዎች
አይደለም። እቺ ዓለም የሰጠች ስትመስላችሁ ብዙ ሳትቆይ ትወስድባችኋለች።
የእግዚአብሔር ስጦታ የሚገርመኝ ነገር ሲመጣ በፍጹምነት ነው የሚመጣው። ላይጎረብጣችሁ ነው የሚመጣው። ደስ ሊያሰኛችሁ ነው የሚመጣው። በሙላት ነው የሚመጣው። እግዚአብሔር ሰጣችሁ ማለት በጣም የሚገርማችሁ ነገር በጣም ውስጣችሁን በደስታ የሚሞላ ነገር ነው እናንተ ቤት የሚሞላው። የእግዚአብሔር ስጦታ ልዩ የሚያደርገው አንዱ ይሄ ነው። ያዕቆብ ምዕራፍ 1 ቁጥር 17 ላይ የጻፋችሁ ላላችሁ ወገኖች ይህንን የእግዚአብሔርን ሐሳብ ታገኛላችሁ። ክፍሉ ጋር ለመሄድ ጊዜ ስለሌለኝ ትረዱኛላችሁ። ፈጠን ፈጠን እያልኩ ክፍሎቹ ልስጣችሁ። ያዕቆብ ምዕራፍ 1 ቁጥር 17 ላይ የእግዚአብሔር ስጦታ በጎና ፍጹም ደስ የሚያሰኝ ነው እያለ መጽሐፍ ቅዱስ ይነግረናል። ሌላኛው የእግዚአብሔር ስጦታ በጣም የገረመኝ መጽሐፍ ቅዱሴ ጋር ያገኘሁት ነገር አንድ ነው። ስንት ነው አልኳችሁ?
እግዚአብሔር አምላክ የሚገርማችሁ ነገር የስጦታ ጋጋታ ሰጥቷችሁ ስጦታውን በመሰብሰብ እናንተ እንዳትበተኑበት ስለሚፈልግ የሚሰጣችሁ ሁልጊዜ አንድ ነው።
ጌታ የተባረከ ይሁን። ሃሌሉያ።
የሚሰጣችሁ አንድ ነው። በደንብ አድርጋችሁ እንድታቆዩት፣ በደንብ አድርጋችሁ ከእናንተ ጋር እንዲሰነበት፣ በደንብ አድርጋችሁ manage ማድረግ እንድትችሉ ስጦታው መጥቶ ሲያበቃ ባተሌ እንዳያደርጋችሁ።
በደህና ጊዜ ቁጭ ብለው እኮ እንደኛ እድል አግኝተው ይማሩ የነበሩ ወገኖቻችን አይደለም እንዴ? አይደል? ጉባኤ ከፊት ለፊት መጥተው ይሰየሙ የነበሩ ወገኖች ብዙ ስጦታ መጥቶ እኮ አንደኛውን አምጥተው አስቀምጠውት ሌላኛው ሲንቀሸቀሽባቸው እሱን ለማምጣት ብለው ሄደው እዛው ቀርተዋል። አይመስላችሁም?
እግዚአብሔር ግን መንቀሽቀሽ የሌለበትን በጣም የተወደደ የሁሉ ነገር ምንጭ ሆነ
አንድ ነው የሰጠን። ይህ አንዱ ግን የሚገርማችሁ ነገር ሁሉን ካልነበረበት ያስገኘ የሁሉ ምንጭ የሆነ አንድ ነው።
ሉቃስ ወንጌል ምዕራፍ 10 ቁጥር 42 ላይ ሁለት እህትማማቾችን ታገኛላችሁ። ጌታ ኢየሱስ ክርስቶስ ማርታና ማርያም የተባለችን ሁለት እህትማማቾችን ያገኝና ታሪኩን እናንተ ስለምታውቁ፣ ነገር ግን ጌታ ኢየሱስ በመጨረሻ የተናገረውን ነገር ከዛ ክፍል ወስጄ ለትምህርቴ እንዲሆን አድርጌዋለሁ። ምንድን ነው የሚለው እዛ ቦታ ላይ?
ማርያም ማርታ ማርታ ላጠራትና በብዙ ምን ትያለሽ? በብዙ ምን ትያለሽ? የሚያስፈልገው ግን አንድና ጥቂት።
ምን እያላት ነው? እየደከምሽ ያለሽው ድካም፣ እየሆንሽው ያለሽው ጉዳይ ከአንዱ ብትጀምሪ ይሄ ያደከመሽ፣ ይሄ battle ያደረገሽ፣ ይሄ በጣም አንቺ ብትን ያደረገሽ ጉዳይ ይሰበሰብ ነበረ። ከዛ በኋላ እንደዚህ አለ፣ ማርያም መልካም ዕድል መርጣለች። ማርያም መልካም ዕድል መርጣለች የተባለችው የአባቷን ርስት በካሬ ተደራድራ አይደለም፣ አይደለም፣ አይደል? ምንድን ነው ያደረገችው? ቁጭ አለች፣ ሰማች። በነገራችን ላይ ስሙኝ፣ የትም ፍጪው ዱቄቱን አምጪው እግዚአብሔር ጋር አይሰራም፣ ሰው ጋር እንጂ። እግዚአብሔር አምላክ ጥራጥሬው ሳይቀር በትኖ ያየዋል። አንዳንድ ሰዎች እግዚአብሔርን ሰምተው እግዚአብሔር የሚወደውን፣ እግዚአብሔር የተቀበለውን፣ እግዚአብሔር አምላክ አምጣልኝ ያለውን ከማምጣት ይልቅ የፈለጉትን ነገር ሆነው እግዚአብሔር ጋር ይዘው ይመጣሉ። እግዚአብሔር የሚቀበላቸው መስሏቸው አይደለም፣ አይደለም። እግዚአብሔር እኮ ባልሰውለት ብቻ ሳይሆን ከሰውለት ሰዎች ጋር ራሱ ተጣልቷል። አይደለም? መጽሐፍ ቅዱሳችን ላይ እንደሚለው አይደለም? ካልሰጡት ሰዎች ጋር ሳይሆን ከሰጡት ሰዎች ጋር ራሱ ተጣልቷል። አይደል? አይመስላችሁ? አይደል? ሳኦል ጋር ምንድን ነበር ጥሉ? መስዋዕት አይደለም እንዴ? ከሰጡ ስጦታ ከከለከሉት ብቻ አይደለም፣ ከሰጡት ሰዎች ጋር እንኳን እግዚአብሔር ተጣልቷል። ለምን ሲባል የእግዚአብሔርን ፍላጎት የእግዚአብሔርን ሐሳብ መሰረት ያላደረገ ነገር አገበስብሰው ስላመጡ ነው። ስለዚህ የትም ፍጪው ዱቄቱን አምጪው እግዚአብሔር ጋር አይሰራም። ሁል ጊዜ ለእግዚአብሔር ሊቀርብለት ያለውን ነገር ትወደዋለህ ወይ? ሐሳብህ አለበት ወይ? ተግባባን? ስለዚህ ምንድን ነው? አንድ ብቻ ነው የእግዚአብሔር ስጦታ። ጌታ የተባረከ ይሁን። ምሳሌ ምዕራፍ 1 ቁጥር 33 ላይ የእግዚአብሔር ቃል ሲናገር እንደዚህ ይላል፣ የሚሰማኝ ቢኖር በእርጋታ ይቀመጣል፣ ከዛሳ ከመከራ ስጋት ያርፋል ይላል መጽሐፍ ቅዱስ። የሚሰማኝ ቢኖር ምን ይላል? በእርጋታ ምን ይላል? ይቀመጣል፣ ከመከራ ስጋት ሁሉ ያርፋል። በጣም የሚገርማችሁ ነገር በዚህ ጊዜ በጣም ልባቸው የሚመታ፣ የአሜሪካንን ድምፅ ሲመቱ የሚረበሹ ሰዎች እግዚአብሔርን የማይሰሙ ሰዎች ናቸው። አይመስላችሁ? ግብፅ ስትደነፋ የሚታወኩ ሰዎች እግዚአብሔርን የማይሰሙ ሰዎች ናቸው። ምሳሌ ምዕራፍ 1 ቁጥር 33 ላይ እግዚአብሔር ቃል ሲናገር እንደዚህ ነው የሚለው፣ የሚሰማኝ ቢኖር በእርጋታ ይቀመጣል፣ ከመከራ ስጋት ሁሉ ያርፋል። ይህም ብዬ ስላችሁ ሰነፎች እንድትሆኑ አይደለም። ምክንያቱም መጽሐፍ ቅዱስ የእግዚአብሔር ሰው army እንዲሆን፣ ጦረኛ እንዲሆን፣ ተዋጊ እንዲሆን እንዲያስለቅቅ ደግሞ ይመክረናል። በሌላ በኩል እንድንዋጋ፣ ከእግዚአብሔር ዘንድ አንዳች እንድንቀበል፣ ብርቱ የሆነ ጸሎት እንድናደርግ፣ የጾም ጸሎት እንድናደርግ፣ በእግዚአብሔር ፊት እንድንሆን። ይህንን ስናደርግ አሜሪካንን እየፈራን አይደለም። ግልጽ ነው። የአሜሪካ ድምፅ የሆነ በሆነ በቴሌቪዥን መስኮታችን ጌታ ሆይ እንዲህ ስትል ሰምተሃል እያለን ሪፖርት እያደረግን ሳይሆን አንተ ትችላለህ አይደል? አንተ ትችላለህ በሚል እንግዲህ ከአንተ ውጭ ማን አለ? ኃይላችን የሁሉ ምንጭ ይሆን ካንተ በሚል ወደፊቱ ስትቀርቡ እግዚአብሔር አምላክ በእኔ ተማምኗልና ይላል ቃሉ ሲናገር አይደል? ስሜንም አውቋልና ኢየሱስ ጌታ ነው። ስለዚህ ወዳጆቼ ሆይ ይኸውላችሁ የእግዚአብሔር ስጦታ ምንድን ነው? አንድ ነው አይደል አባቶች? አዎ ብዙ እኮ አይተናል። ብዙ መጥቶ የመጣ ሲመስለን አንቀዠቀዠን አይደል? ብዙ አተራመሰን። ግን ይሄ የእግዚአብሔር ስጦታ ፍጹምና ደስ የሚያሰኝ ከዛ ደግሞ ምንድን ነው? አንድ ነው። ጌታ ይባረክ። ግን ደግሞ የሚገርማችሁ ይሄ አንድ የሁሉ ምንጭ ነው። እንዴት ደስ እንደሚለኝ! ይህንን አንድ የያዘ ሰው ምንኛ የታደለ ሰው! ከዚህ አንድ ጋር የተሰፋ ሰው ምንኛ የታደለ ነው። ይህንን አንድ የተጠጋጋ ሰው ምንኛ የተወደደ ሰው ነው። እሺ ሶስተኛውን ሀሳብ ልንካ። የእግዚአብሔር ስጦታ ምን እንደሆነ ብታቂ አንቺ ስጠኝ ትዩ ነበር አይደለም ያለው እኮ። ከእግዚአብሔር ስጦታ ለዚህ ጊዜ ከተዘጋጀው ሶስተኛ ህይወት ነው። በጣም የሚገርማችሁ ነገር፣ በጣም የሚገርማችሁ ከእግዚአብሔር ቃል ጋር ስቆይ ያገኘሁት ሚስጥር ምንድን ነው ካላችሁኝ፣ እግዚአብሔር እናንተን ሲወድ እናንተን ሲቀርብ የሚሰጣችሁና የሰጣችሁ ስጦታ ህይወት ነው። የሚገርመው መጽሐፍ ቅዱስን ረጋ ብዬ ሳነብ አሁን የሚያገኘሁት ነገር ማርቆስ ወንጌል ምዕራፍ 8 ቁጥር 36 እስከ 37 ድረስ የእግዚአብሔር ቃል እንዲህ እያለ ይናገራል። ሰው ዓለምን ሁሉ ቢያተርፍ ነፍሱን ግን ቢያጎድል ምን ይጠቅመዋል? ዓለምና ምን ማለት ነው? ዓለምና ሞላዋ ኤዥያ፣ Europe፣ አሜሪካ፣ አፍሪካ በሙሉ በእናንተ በአንዳችሁ ስም ካርታ ተሰራለት ማለት ነው።
አይደል? ዓለምና ሞላዋን ቢያተርፍ ማለት የራሱ ቢያደርግ ማለት ነው አይደል? አይመስላችሁ? በእናንተ ስም ካርታው ተቀይሮ ተሰጣችሁ ማለት ነው። ይህ ሁሉ ሆኖ ሲያበቃ ግን አንድ ጉዳይ ካጎደላችሁ ምን ይጠቅመዋል? ምን ይረባዋል? ለነፍሱስ ቤዛ እያለ ይናገራል። ወዳጆቼ ሆይ፣ ጌታ እግዚአብሔር አምላክ ስለወደደን ለእኛ ካለው ከትልቅ ፍቅሩ የተነሳ የሰጠን የእግዚአብሔር ስጦታ ምንድን ነው ካላችሁኝ፣ ሕይወት። ሃሌሉያ! ሌላ ምንም አይደለም፣ ሕይወት ነው የሰጠን። ወዳጆቼ ሆይ፣ ሕይወት ተሰጥቶት ሕይወትን ተቀብሎ ሕይወት በተባለ ጉዳይ ላይ የማያመሰግን፣ የማያመልክ፣ ፊቱ የማይበራ ሰው እግዚአብሔር ምንም ቢሰጠው ያ ሰው ደስተኛ መሆን አይችልም። ስለዚህ እግዚአብሔር እኛ ቤት ምንም ነገር ከመምጣቱ በፊት ያመጣው ጉዳይ ቢኖር ምንድን ነው? ሕይወትን። ሃሌሉያ! ጌታ የተባረከ ይሁን። እናንተ ዘንድ ስላለው ስለ ዳነችው ነፍሳችሁ ምን ያህል እግዚአብሔርን ጠዋትና ማታ ተባርኩ ይሆን? ድኛለሁ ብሎ ማለዳ ላይ የሚያመሰግን ከኛ መካከል አለ? ሕይወቴ ከጊዜያዊነት ወደ ዘላለማዊነት ተቀይራለች በሚል በእግዚአብሔር ፊት በብዙ ምስጋና የሚሆን አለ። አንድ ቀን አይደለም ወዳጆች፣ አልፎ አልፎ አይደለም፣ ሁሌ ሁሌ ጠዋት ስትነሱ አካውንታችሁ ካለበት ባንክ በየማለዳው፣ እሺ ሌላ ሌላ ተውት፣ ሌላ surprise ተውት፣ ግን የራሳችሁ ብር የሆነውን ትርፍ ይሄን ያህል ሆኗል እየተባለ text ቢገባ በየማለዳው ትደውላላችሁ አይደል? Hello፣ አቤት፣ የት ነህ? ቁርስ ከአንተ ጋር ነው። ምን ተገኝቶ ነው ምናምን፣ እሱ ስንገናኝ አወራለሁ። ይገርምሃል፣ ባለፈው የተወሰነች ምናምን አንድ 5 ሚሊዮን ዝም ብዬ ባንክ አስገብቼ ነበር እና አስልተው የሚገርም በየማለዳው ትርፍ ምናምን ማለት ከጀመርኩበት፣ actually ያው እንግዲህ accounting ተማሪዎች እዚህ መካከል ስለምትኖሩ በደንብ ስለሚገባችሁ በ4 ወር በ6 ወር አይደለም annual ምናምን እየተባለ ነው አይደለም profit የሚሰራው። በየማለዳው ላይ መጣ ይችላል። ግን አሰራሩ ተቀይሮ ቢመጣስ በየማለዳው ዲዲዲ እያለች ብትገባ text፣ በሚሊዮናችሁ ላይ መቶ ምናምን ሺህ ብር አተረፍክ እየተባለ ቢገባ አይደል? በየጠዋቱ ከ text ኡ በኋላ የምደውሉላቸው ሰዎች ብዛት። ከዚህ በላይ ግን የሚገርማችሁ ነገር አንድ ቀን ሰማይና ምድር እንደ ጨርቅ ተጠቅልለው በሚያልፉበት በዚህ አጋጣሚ የማያልፈውን ሕይወት ለመቀላቀል፣ ከጊዜያዊነት ወደ ዘላለማዊነት ለመግባት፣ ከሚበሰብሰው ወደማይበሰብሰው ለመግባት፣ ከሚደክመው ወደማይደክመው ለመግባት ቀን የተቀጠረልን ይህንን ሕይወት በጌታ በኢየሱስ ክርስቶስ እግዚአብሔር እኛ ቤት ያስገባልን ወንድሞችና እህቶች ነን። በዚህ አዳራሽ የተሰበሰብነው። በዚህ ሕይወት ምክንያት ስንት ሰው በየማለዳው ሐሴት ያደርግ ይሆን? ከኔ ሰባኪው ጀምሮ ስንቶቻችን ሐሴት እናደርጋለን? እግዚአብሔር ስጦታ እሱ ምንድን ነው አልኳችሁ? እስቲ በሉት ምንድን ነው? የእግዚአብሔር ስጦታ እሱ ሕይወት ነው። ሶስተኛ ላይ እሺ፣ በጣም የሚገርማችሁ ነገር እዚህ ክፍል ላይ ያየሁት እኔና እናንተ ስጦታ እንዲሰጠን ስንፈልግ እንጠይቃለን አይደል? አይደል? ስጡኝ እንላለን፣ እንለምናለን፣ እባክህ ስጠኝ፣ እባክሽ ስጪኝ ምናምን እንላለን አይደል? ሰው እናስቸግራለን። አንዳንድ ጊዜ የሆነ ceremony እኮ የምናዘጋጀው አንዳንድ እንትኖች አሏቸው አይመስላችሁ አይደል? አልናገረውም፣ የኛው የኢትዮጵያ ገበና ስለሆነ አይደል? የሆኑ የሆኑ ceremony ዎች ብናዘጋጀው እኮ ያው እንግዲህ በዘመን አይነት አሰራር ስጦታ ለመሰብሰብ አይደል? የኛ ሚስጥር ነው። እሺ፣ ይሄ እዚህ አይነገርም፣ መድረክ ላይ አይወራም። እሺ፣ ነገር ግን ስጦታ ሰው ጠይቆና ለምኖ ነው የሚቀበለው። የሚገርማችሁ ግን እግዚአብሔር እቺን ኃጢአተኛ የሆነችው፣ በኃጢአት የወደቀችውን፣ አመፀኛ የሆነችውን ዓለም ለምኖ ነው ስጦታ የሰጣት።
ማንም ሰው እባክህ ብሎ ለምኖ ምናልባት በአንዳንድ አጋጣሚ ሊደረግ ይችላል። ነገር ግን ለምኖ የሚሰጥ ማንም የለም። ለምኖ የሚቀበል እንጂ አይደል እንዴ? ጠይቆ የሚቀበል እንጂ ለምኖ የሰጠ እግዚአብሔር አምላክ ብቻ ነው። ዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ የምታዩት ቃል እኮ እሱ ነው አይደለ? ዓለምን እንዲሁ ስለወደደ መጥቶ እኮ ሲያበቃ ያሳድዱት ነበር አይደለም እንዴ? መጽሐፍ ቅዱስ የሚነግረን ተሳስቻለሁ አይደል? መቀበል አቅቷቸው ይገፉት ነበረ። መቀበል አቅቷቸው ያሳድዱት ነበረ። መቀበል የሕይወት ጌታ የሆነውን እሱን እያንቋሸሹና እየተሳደቡ የአባቶችን ገድልና ታሪክ ያነሱ ነበረ። በዚህ ሁሉ የሚገርመው ነገር እባካችሁ እያለ ሕይወትን የሰጠ፣ ለሚጠሉት ነፍሱን አሳልፎ የሰጠ፣ በዚህም ጥልቅ የሆነ የእግዚአብሔር መውደዱ የተገለጠ። የዮሐንስ ወንጌል ምዕራፍ 15 ቁጥር 14 ላይ ነፍሱን ለወዳጆቹ አሳልፎ ከመስጠት የሚበልጥ ፍቅር ለማንም የለም እያለ የእግዚአብሔር ቃል። በጣም የሚገርመኝ የእግዚአብሔር ስጦታ ሌላኛው ባህሪ ምንድን ነው ካላችሁ፣ ለምኖ ነው የሰጠን። ሳንፈልግ ነው የሰጠን። እየሸሸን ነው የሰጠን። ተቅበዝብዘን ሳለን ነው የሰጠን።